በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበራችሁና የተወደዳችሁ መላ ኦርቶዶክሳውያን በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ለ2018 ዓመተ ምህረት እንኳን አደረሳችሁ። በሰላም ቢሆንም ባይሆንም ማሳለፍ በሚችል ቸርነቱ አሳልፎን ያለፈው 2017 አለፈ ብለን መጪውን ደግሞ በተስፋና መልካም የሆነ ሁሉ ይሆንልናል በሚል ስሜት ለመቀበል ተዘጋጅተን ስንጠብቅ ይሄው መጥቶልናል። ያን አሳልፎ ይሄን ያመጣ፣ ክፉውን ሁሉ እያሳለፈ በጎውን የሚያመጣ፣ ማሻገር በሚችል ጥበቡ ትናንትን እያሻገረ ወደ ነገ የሚያደርስ፣ ሊያሻግር የሚችል በጎነት ሳይኖረን በቸርነቱና በመልካምነቱ በብርቱ ክንዱ እየደገፈና እያሻገረ ነገን ሁሉ ከነገ በኋላ የምናገኛትንም መንግስተ ሰማያት ሊሰጠን በጎ ፈቃዱ የሆነ ጌታ ይሄን አድርጎልናልና ከሁሉ በማስቀደም ይሄን ያደረገ አባታችን መሪያችን መጋቢያችን መድኃኔ ዓለም ስሙ የተመሰገነ ይሁን። ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከቤተ መቅደስ ውስጥ ያሉ ዓመቱን በሙሉ አገልግሎት የሚሰጥባቸውን ንዋያተ ቅድሳት ማለትም መገልገያ ዕጣኑን፣ ዘቢቡን፣ መስዋዕቱን አውጥታ በአደባባይ ባርክ ለነ ዘንተ ኅብስተ፣ ቀድስ ለነ ክርስቶስ አምላክነ ዘንተ ኅብስተ ወዘንተ ጽዋዓ ወዘንተ እያለች እያመላከተች በሊቃውንቶቿ በካህናቶቿ እጅ በእማሬ እየባረከች ዓመቱን ሙሉ አገልግሎት የሚሰጥበትን የምትባርክበት፣ ዓመቱን የምትባርክበት፣ ትውልዱን የምትባርክበት፣ ስራዋን የምትባርክበት፣ የአገልግሎት ዓመቷን ባርካ የምትጀምርበት የተለየ ቀን ነው መስከረም 1 ማለት ነው። በየዓመቱ መስከረም 1 ጀምሮ አዲስ ዓመት የሚለው ለትውልዱ በተለያየ መንገድ ለደበዘዘ፣ ለተከፋ፣ ለተደፈነ፣ በሐዘን ድንኳን ውስጥ ለሚኖር የትናንቱ ዓመት እንደ ድንኳን የሆነበት፣ ለከፋበት፣ አዘንኩ ላለው ሁሉ ትውልድ ተስፋን ይዛ በትውልዱ ፊት ቁማ በዓለም አደባባይ ዓመቱንም ባርካ ሰላምና ተስፋን ፍቅርና ንጽህናን እንዲሁም መንፈሳዊ መታደስን፣ የነፍስ መታደስን፣ በንስሐ መታደስን የምትሰብክበት የምታውጅበት፣ ያኛው ዘመን አለፈ ይሄኛው ዘመን መጣ ምእመናን ተቀበሉ ብላ ልጆቿን እንደ ልዩ ገጸ በረከት አዲስ አዲስ በሚል ማዕረግ የሚመጣውን ዓመት የምታስረክብበት ዕለት ነው እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ዮሐንስን እየዘመረችለት፣ መድኃኔ ዓለምን እያመለከችው፣ ለቅዱሳን ሁሉ እየዘመረች የምትቀበለው የተለየ በዓል ነው። የተከበራችሁና የተወደዳችሁ መላ ኦርቶዶክሳውያን በያላችሁበት በየትኛውም ዓለም ሆነን ስናከብር በዓሉ አዲስ ያለፈው አሮጌ መጪው አዲስ በሚል ጠርተነው የምናልፍ ብቻ ሳይሆን የሚጨበጡ፣ የሚዳሰሱ፣ የሚያጸድቁ ለውጦችን ልናይ የምንችልበት አይነት ግንዛቤ ሊኖረን፣ ቅዱሳት መጽሐፍትን የማናነብ ሰዎች ወደ ማንበብ ከፍ እንድንል፣ ጸሎት መጸለይ ያልለመደብን ሰዎች፣ የጸሎት ሕይወታችን ዝቅ ያለብን ሰዎች ወደ መጸለይ ችሎታችን ከፍ ወደሚልበት ከፍ የምንልበት፣ መመጽወት አስራቱን በኩራቱን መስጠት ያልለመድን ሰዎች ያን የምንለማመድበት፣ ስግደት ሊሆን ይችላል፣ ትምህርት ሊሆን ይችላል። ጠቅለል ባለ መንገድ ሊያጸድቁ የሚችሉ በአንድ በኩል፣ በሌላ በኩል ደግሞ ስጋዊ ሕይወታችንም ቢሆን በአግባቡ ልንመራ የምንችልበት ትጋትና ጥረህ ግረህ ብላ ስለሚል መጽሐፍ ያ ጥረት፣ ያ ግረት፣ ያ የመትጋት ነገር እንዲመጣ በማድረግ ቀጣዩን ዓመት ልንቀበለው የምንችልና የምንጠቀምበት ዓመት እንጂ የሚጠቀምብን ዓመት እንዳይሆን አሳስባለሁኝ። የምንጠቀምበት ማለት ሰርተንበት የምናልፍ፣ ጽፈንበት የምናልፍ፣ ፈርመንበት የምናልፍ። ፈርመንበት ማለት ፊርማ ከጽሁፍ ሁሉ መጨረሻ ላይ ማደማደሚያ ነው። ብዙ ስራዎች ሰርተን ይሁን ይሁን እያል በአራት ነጥብ የምንዘጋቸው ስራዎችን ሰርተን እንኳን ሰራን ይበል የሚባል ዓመት ነው የምንለው። ለእኛ ሽልማት፣ ለእኛ ገጸ በረከት የሆነ ዓመት ነው እንድንለው የሚያስፈልግ ዓመት ሊመጣ ልንቀበለው ይገባል። የምንቀበለው እንጂ የሚቀበለን ዓመት የለም። የምንቀበለው ዓመት እንጂ የሚቀበለን ዓመት ሊኖረን አይገባም።
እኛ እጆቻችን ዘርግተን ተቀብለን ጥቅም ላይ ልናውለው የምንችል ነጭ ወረቀት ነው ቀጣዩ ዓመት። አዲስ ስንል ምንም ያልተጻፈበት፣ ምንም ያልተነካ፣ ያልጠቆረ፣ የተሰረዘ፣ የተደለዘ ነገር የሌለበት ንጹሕ ነገር ማለት ነው አዲስ ዓመት። ስለዚህ እሱን ወረቀት ነው ተቀብለን በደማቅ የምንጽፍበት፣ መልካሙን የምንጽፍበት፣ ያ ነበረ አለፈ፣ አሁን ግን ይሄ ሆኗል እያል ያለፈውን በማስታወሻነት መጪውን በተስፋ የምንጽፍበት ነጭ ወረቀት ማለት ነው አዲሱ ዓመት። እና በያለንበት ተስፋ የቆረጠ ተስፋውን አለምልሞ፣ የከፋው ሰው ወደ ደስታ ሊሻገር ራሱን አዘጋጅቶ፣ የወደቀ ካለ መነሳት እንዳለበት ካሁኑ በሀገሪቱ የበጀት አደረጃጀትና ውሳኔ መሰረት ከሐምሌ 1 ጀምሮ ነው አዲስ በጀት የሚባለው። በነፍስ ዓለም ደግሞ አዲስ ዓመት የሚባለው ከመጣ ጀምሮ ንስሐ ያልገባ ሰው፣ ጸሎት፣ ሌላውን ሁሉ ማድረግ ያልቻለ ሰው ነገር ግን ዝም ብሎ ቢቀበለው አሮጌ ለአሮጌ መገናኘት ነው የሚሆነው። ስለዚህ አዲስ ሕይወት እንዲኖረው የሚፈልግ በሙሉ አዲሱን ዓመት ተቀብሎ ሊጠቀመው ይገባል እንጂ አዲሱ ዓመት መጣ ብሎ ዶሮ አርዶ ነጭ ለብሶ በልቶ ጠጥቶ ጨፍሮ እሱ ልክ አይደለም። ከዚያ ጋር ተያይዞ አዲስ ዓመት የሚባል አዲስ ያልሆነ ዓመት የሚባል የማያውቁ፣ በየመንገዱ የወደቁ፣ በየየትኛውም አካባቢ የሚበላ የሚጠጣ ከሚባል ነገር የራቁ፣ የተሰናበቱ፣ መብላት መጠጣት ብርቅ የሆነባቸው፣ መኖር ዘበት የሆነባቸው፣ ግራ የተጋቡ፣ በተለያየ ሐዘን ውስጥ ያሉ፣ በየወህኒ ቤቱ ያሉ፣ በየሕክምና ተቋማቱ ያሉ፣ በየአስፋልቱ አስፋልቱ ማደሪያ የሆናቸው ብዙ የኢትዮጵያውያን አሉ። በመላ ኢትዮጵያ እንደነዚህ አይነት ሰዎች ያሉ መሆናቸውን በማሰብ በበዓል ምክንያት አብዝቶ በመደገስና በመጨፈርና ልክ ባልሆነ መንገድ ኦርቶዶክሳውያን ማተባችን ሊመጥን በማይችል ሁኔታ ደረጃ ግብዣ በማዘጋጀት የምናጠፈው ሳይኖር እነሱ ጋር አብሮ በመብላት በመጠጣት ለነሱ በማልበስ መልካም የተባለውን ሁሉ በማድረግ በዓሉን መቀበል አለብን። ከዚያ በኋላ ለምዶብን ዓመቱን ሙሉ ቀጣይ ዓመታትንም በሙሉ ሰው ሰውኛ ስራ፣ ሰማያዊ ስራ፣ መንፈሳዊ ስራ በዚህ የሚያከብር በዚያኛው የሚያስከብር፣ በዚህኛው ብር በዚያኛው ክብር የሚያስገኝ፣ በዚህኛው በረከት በዚያኛውም በረከት፣ በሁለቱም የሚያስገኝ ስራ ምንሰራ ምንችል ጉልበታሞች የምንሆነው ከአሁኑ አቅደን ስንነሳ ነውና በያላችሁበት ያለኝ መልእክት በዓሉን የምንቀበለውና የምንጠቀምበት በዓል ከበዓል ቀጥሎ ያሉ በዓመት ውስጥ ያሉ 12 ወራትን ደግሞ የጽድቅ ስራ የምንሰራባቸው እንዲሆኑ ያስፈልጋል። የሃይማኖት ሰዎች ሃይማኖታዊውን ስራ መስራት፣ በተለያየ መሪነት ያሉ ሰዎች የተለያየ የመሪነት ኃላፊነታቸውን በአግባቡ መወጣት መቻል፣ ነጋዴው መነገድ፣ አራሹ ገበሬ ማረስ፣ ተማሪው መማር፣ አስተማሪው ማስተማር፣ ስራ ያለው ሁሉ ስራ የሌለው ስለሌለ ስራ የሌለውም ደግሞ ስራ መስራት መቻል አለበት። ስራ የሌለው ማለት ምን ማለት ነው? እግዚአብሔር የማያመሰግን ማለት ነው። እግዚአብሔር ማመስገን ስራ ነው። ነቢዩ ዮናስ ስራ ምንድን ነው ሲባል ሰማይና ምድርን የብስና ባህሩን የፈጠረ አምላኬን ማመስገን ነው አለ። ስራ ማለት እግዚአብሔርን ማመስገን ነው። ሰው ማረስ መቆፈሩን፣ ወጥቶ መግባቱን፣ መሸከም መጣሉን አይደለም ስራ ማለት ያለበት። እግዚአብሔርን ማመስገንን ያክል ስራ አለ። መዘመር አለበት ትውልዱ። ባይበላም መዘመር አለበት። የበለጠ እንዲዘምር ነው የሚበላ እንጂ ሊዘምር አይደለም የሚበላው። የምንበላው ነገር የበለጠ እንድናመሰግን የበለጠን ለዚያ እንዲያግዝ ነው እንጂ መብላት ያለ መብላት መዝሙራችን ሊያስተውን ሳይገባ መዘመር አለብን፣ መቀደስ አለብን፣ ማወደስ ማገልገል አለብን በያለንበት። እና ሁሉም ስራ የሚባለውን ነገር እየሰራ ሊያሳልፈው የሚገባ ዓመት ነው ያኛው ዓመት፣ ቀጣዩ ዓመት የተቀበልነው ዓመት ማለት ነው። እጃችን ልንዘረጋ የሚገባን በበጎ እንድናሳልፈው መከራውን ሁሉ ይዞ መከራ የተጠቀለለበት ልፋፈ ጽድቅ ከሆነ ዓመቱ ባይመጣ የሚባል ዓመት ነው ሊሆን የሚችለው። ያ እንዳይሆን መድኃኔዓለምን በጸሎት መጠየቅ ያስፈልጋል። ባለፈው ዓመት የጎደሉ የምንላቸውን ነገሮች በማስታወሻ መያዝ፣ ዝም ብሎ በጎ መመኘት ብቻውን በቂ አይደለም። በጎ ከመመኘት ባሻገር የበጎ ምኞታችን ጣራ ከፍ እንዲል፣ የበጎ ምኞታችን ማደማደሚያ ያማረበት እንዲሆን ከአሁኑ ቅድመ ዝግጅት በማድረግ ከቀደም ብሎ ቅድመ ዝግጅት በማድረግ መቀበል ይገባል የሚል አስተምሮ አላት ቤተክርስቲያን። ስንማር ነው የኖርነው። ዛሬ ግን የምንቀበለው በዓል ተቀባብለን እሱም መጥቶ እጃችን ላይ ሆኖ እኛም በክብርና በፍቅር ተቀብለነው ሰርተንበት ዓመትማ ይሄ ነው የበረከት ዓመት፣ የሰላም ዓመት፣ የመተሳሰብ ዓመት፣ ሰው ሰውኛ ስራዎች የተሰሩበት ዓመት፣ ዓመትማ የምንለው በደማቅ ጽሁፍ ጽፈነው የምናልፍ ዓመት ሊሆን ይገባል። ይሄ እንዲሆን ምኞታችን ነው። በዚህ አጋጣሚ የተከበራችሁና የተወደዳችሁ መላ ኦርቶዶክሳውያን የቤተ ክርስቲያኒቱ ሁለተኛ አውደ ምሕረቱ ነው እንዲያገለግል በማሰብ አገልግሎት እየሰጠንበት ያለው ይሄ ሚዲያ መንገደ ሰማይ በሚል ስም እየጠራ ነው ስያሜ ሰጥቶት ነው ያለው። እንግዲህ እስካሁን ባለው እየተከታተላችሁ እየተማማርን እንደሆነ ይሰማናል። ከዚህ በኋላ በተለይ በዚህ አዲስ በሚባለው ዓመት ማደግ ባለበት ልክ እንዲያድግ አገልጋይ ሊቃውንቱ ከኔ የሚበልጡትም የኔ ጓደኞችም እየመጡ አገልግሎት ለመስጠት በቂ ዝግጅት ስላደረግ ሚዲያውን ወቁት፣ ሚዲያው ውስጥ ያለውን አገልግሎት ተሳተፉ ማለት እፈልጋለሁ። አምላካችን እግዚአብሔር ያለፈውን ክፉ ነገር ሁሉ ከኛ አርቆ መጪ በጎ የሆኑ ነገሮችን ሁሉ ለእኛ እንዲያደርግልን ምኞቴ ነው። በያለንበት እግዚአብሔር ይባርከን። መልካም የተባረከ ዓመት ያድርግልን። አሜን።